ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጥናት አካዳሚ ተከታታዮቻችን እንኳን በደህና መጣችሁ። እንግዲህ ዛሬ ደግሞ በአይነቱ ለየት ያሉት ስለ ተተኳሪ ፊደላት መነጠል እና ማጣመር ያለውን የምናይ ይሆናል ማለት ነው። እናንተ እስከ መጨረሻው ድረስ በጥሞና አብራችሁ እየተከታተላችሁ እንዲሁም ደብተርና እስክሪብቶ የያዛችሁ ደግሞ እየጻፋችሁ እንድትከታተሉኝ በጥሞና እጠይቃለሁ ማለት ነው። እንዲሁም ለዚህ ዩቲዩብ አዲስ የሆናችሁ ላይ ካላችሁ like፣ subscribe በማድረግ በየቀኑ የምለቃቸው ቪዲዮ ለእናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። የኦንላይን ትምህርት ደግሞ በልዩ እገዛ መማር የምትፈልጉ ልጆች ካላችሁ እዚህ screen ጋር ባስቀመጥንላችሁ ስልክ ቁጥር ኢሞ፣ ዋትሳፕ፣ ቴሌግራም በየትኛውም ሀገር ቦታ ሆኖ የኦንላይን ትምህርት መውሰድ ትችላላችሁ ማለት ነው። ክትትል የተደረገላችሁ ቀጥታ ወደ ትምህርቱ ምገባ ይሆናል። እናንተ እስከ መጨረሻው ድረስ አብራችሁ ይቆዩ ማለት ነው። አብረን ጀመር። እንግዲህ ከዚህ የተ መጀመሪያ ፊደል ተ፣ ከተቀጥሎ ተ፣ እንደገና ተ ተ፣ ቀጣይ ኳ ፊደል ተተኳ እና የረሩ ሶስተኛ ፊደል ሪ አለ ማለት ነው። በአንድ ላይ ምን ይሆናል? ተተኳሪ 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 ምን የፈፉ ሶስተኛው ፊ አለች ማለት ነው። የፈፉ ሶስተኛው ፊ አለች። እዚህ ላይ እንደምታዩት ፊ፣ ከፊ ቀጥሎ ደ፣ ከደ ቀጥሎ ል፣ ፊደል ተተኳሪ ፊደል። ተተኳሪ ማለት እንግዲህ ትኩረት የምንሰጣቸው ፊደል እዚህ ትምህርት ጋር ትኩረት ሰጥተን የምንማራቸው ፊደሎች ማለት ነው። ተተኳሪ የመጀመሪያው ፊደል እዚህ ጋር እንደምታዩት ጎ ነው። ጎ እዛ ላይ ዎ አለ፣ ዎ ፊደል አለ፣ ከዛ ከ ፊደል አለ። እነዚህን እናያለን ማለት ነው። እሺ ከዚህ የቀቁ አራተኛ ፊደል ቃ አለ። ከቃ ቀጥሎ ላ፣ ከላ ቀጥሎ ት። ስለዚህ በአንድ ላይ ቃላት ቃላት ቃላት። አሁን ቃላቶችን እናያለን። እዚህ ሰንጠረዥ ጋር ቃላቶችን አብረን የምናየው ይሆናል። የመጀመሪያ ፊደል እንደምታዩት መ ነው። መ ነው የመጀመሪያ ፊደል መ፣ ከመ ቀጥሎ ነ፣ ከነ ቀጥሎ ጠ፣ መነጠ እና የለሉ ስድስተኛ ፊደል ል፣ መነጠል መነጠል። እዚህ ላይ ደግሞ የመሙ አራተኛው ፊደል ማ አለ። ከማ ቀጥሎ የጠጡ አራተኛው ፊደል ጣ አለ። ማጣ። የመሙ መጀመሪያ ፊደል መ፣ ማጣመ እና የረሩ ስድስተኛው ፊደል ር፣ ማጣመር ማጣመር። እዚህ ጋር መነጠል አይተናል። እዚህ ጋር ደግሞ ማጣመር። ከዚህ ጋር የተናጠሉት እነማን ናቸው? ጎ ጎን ያዝነ። ከጎ ቀጥሎ ማን አለ? በ ጎ በ። ከዚያ ማን አለ? ዝ ጎ በ ዝ። በአንድ ላይ ሲጣመሩ ያው ጎ በ ዝ ጎበዝ ጎበዝ ይላል ማለት ነው። እሺ አሁን ደግሞ በተመሳሳይ ጎ አለ። ከጎ ቀጥሎ ማን አለ? በ። እዚህ ጋር በ ጎ በ። ከዚያ ደግሞ ሶስተኛ ጋር ጣ አለ። ጎ በ ጠ። አንድ ላይ ሲጣመሩ ያው ጎ በ ጠ ጎበጠ ጎበጠ። እሺ እዚህ አሁን በተመሳሳይ ጎ ፊሎ ጎ ብሎ ይጀምራል። ከጎ ቀጥሎ ማን አለ? የረሩ መጀመሪያ ፊደል ራ አለ። ጎረ። ከረ ቀጥሎ ማን አለ? ሰ ጎረሰ። ያው በአንድ ላይ ሲጣመሩ ጎረሰ። እዚህ ጋር ማጣመር ስለሚል ስናጣምረው ጎረሰ ይላል ማለት ነው። አሁን ደግሞ የዚህን በተቃራኒ የተጣመረውን መነጠል እናያለን ማለት ነው። እዚህ ጋር ያው ማ ማ ጣ፣ ከጣ ቀጥሎ መ፣ ማጣመ እና የረሩ ስድስተኛ ፊደል ር፣ ማጣመር ማጣመር። ከዚህ ጋር ደግሞ የመሙ መጀመሪያ ፊደል መ፣ ከመ ቀጥሎ ነ፣ መነ፣ የጠጡ መጀመሪያ ፊደል ጠ፣ መነጠ፣ የለሉ ስድስተኛ ፊደል ል፣ መነጠ ል መነጠል። ስለዚህ መጀመሪያ የተጣመረውን ነው የምንነጥለው ማለት ነው። እዚህ እንደምታዩት የሰሱ መጀመሪያ ፊደል ሰ፣ ከሰ ቀጥሎ ዎ፣ ሰዎ፣ የቸቹ ስድስተኛው ፊደል ች፣ ሰዎች። ያው ሰ ለብቻዋ፣ ዎ ለብቻዋ፣ ች ለብቻዋ ማለት ነው። ይሄ በጣም ይጠቅማችኋል እናንተ አንድ ቃል ሲከብዳችሁ ረጅም ቃል ሲሆንባችሁ ነጠል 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 አድርጋችሁ ታስቀምጡትና ታነቡታላችሁ። አሁን ይሄ የተጣመረው እዚህ ጋር ተነጣጥሏል እንደምታዩት። ሲነጣጠል እንዴት አድርገን እናነበዋለን? መጀመሪያ ሰ፣ ከሰ ቀጥሎ ማን ዎ፣ ሰ ዎ ሰ ዎ፣ ከዎ ቀጥሎ ማን አለ? ች፣ ሰዎች ሰዎች። እዚህ ጋር ደግሞ እንደምታዩት የከኩ መጨረሻ ፊደል ኮ አለ። ከኮ ቀጥሎ የከመጀመሪያ ፊደል ከ አለ። ኮከ እና የበቡ ስድስተኛ ፊደል ብ፣ ኮኮ ብ ኮኮብ ኮኮብ።
ኮ አለ፣ ከኮ ቀጥሎ ከ የመጀመሪያው አለ፣ ከዛ ብ አለ ማለት ነው። ሲነጣጠል ኮከብ ሲነጣጠል ኮ ዘላ ከ ከዛ በኋላ ብ፣ ኮ ኮ ብ፣ ኮከብ። አሁንም የከኩ መጨረሻ ፊደል ኮ አለ። ከኮ ቀጥሎ ማን አለ? ሌ አለ። ኮሌ። ከሌ ቀጥሎ የተቱ አራተኛው ፊደል ታ፣ ኮሌ ታ፣ ኮሌታ። ስንነጣጥለው የከኩ መጨረሻ ፊደል ኮ ለብቻዋ፣ ከዛ የለሉ አምስተኛ ፊደል ሌ፣ ከሌ ቀጥሎ የተቱ አራተኛው ፊደል ታ፣ ኮ ሌ ታ፣ ኮሌታ፣ ኮሌታ። እሺ ውድ የቻናላችን ተከታታዮች ዛሬ ይሄ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ቀጣይ ደግሞ በሌላ ትምህርት እመጣላችሁ ይሆናል። እናንተ ቀጣይ እስክንገናኝ ድረስ ሰላም አለይኩም።